الله وبركاته። ውድ የተከበራችሁ የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ውዶቼ ማሮቼ፣ ለዚህ YouTube channel አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ። እንቅልፌ በጣም መጥቶብኝ ነው እና አይኔ ሁላ ቀላልጦት ማለት ነው። ዛሬ ልላችሁ የፈለግኩት ነገር አንድ ነገር አለ። እስኪ share እያደረጋችሁ ተባበሩ። ማለት ማን ነው በሉሉ YouTube channel ላይ ማለት ነው፣ በቴሌግራም group ላይ ማለት ነው፣ የልጅ እናት የምትለዋ ልጅ ብዙ ልጆችን ሀዋላ ትልክላችሁ ነበረ በውስጥ እያወራችኋት ማለት ነው። እና በጣም ጥሩ ልጅ ናት። በጣም መልካም ልጅ ነበረች። እንደዚሁም ደግሞ YouTube አላት። YouTube ዋ ደግሞ ጎጃም ሚዲያ ነው የሚባለው እና የት ጠፋች? ምን ሆና ነው የጠፋችው? ማለት YouTube ዋ ላይ ለራሱ ከአንድ ወር በላይ ሆኗታል YouTube ተለቀቀች ማለት ነው። እና ምን ሆና ነው የጠፋችው? ጎጃም ሚዲያ ነው ወይም ደግሞ የልጅ እናት የምትለዋ ቴሌግራም ላይ ማለት ነው። ቴሌግራም profile ሏን እዚህ እዩት። የልጅ እናት የምትለዋ የት ሄዳ ነው? እስኪ በቅርብ ያገኛችኋት እህቶች ካላችሁ እስኪ ባካችሁ አናግሩ ማለት ነው። እኔ በጣም ጥሩ ልጅ ናት። በጣም መልካም ልጅ ናት። ታማኝ ልጅ ናት። ብዙ ልጆች አንድ አመት ያክል ብዙ አንድ በተለይ አንድ ልጅ አንድ አመት ያክል ስትልክባት ቆይታለች ማለት ነው። እና የጎጃም ልጅ ናት እና የት ሄዳ ነው የጠፋችው? ወላሂ እኔ በጣም ባለውለታዬ ናት። በጣም በጣም መልካም ልጅ ናት ማለት ነው። ያወቅኳት በሚዲያ ላይ ነው፣ ግን በጣም ተምላችሁ በላይ በጣም ጥሩ ልጅ ናት። ቅን የሆነ ልጅ ናት እና መጥፋቷን ራሱ በጣም ተጠፋፍተናል። ተኔም ጋር በስራ ምክንያት ነው ከኔ ጋር እንኳን የተራራቅ ነው። ምክንያቱም እሷ ብዙ ጊዜ አይመቻትም እና በጣም ስራ የሚበዛባታል እና ተኔ ጋር እንደዚህ አንደዋወልም ማለት ነው። እና ልጆች ነበሩ ሀዋላ የምትልክላቸው አንድ ልጅ ናትና ነኢማ የምትባል እህቴ አሲያን አንድ አመት ሙሉ የልጅ እናት የምትለዋን ወይም ደግሞ ጎጃም ሚዲያን ለአንድ አመት ሙሉ ሀዋላ ልክ ያለው በእሷ ነበር የምልከው እና አሁን ግን ጠፋችብኝ እያለች ነው ያለችው። እና እኔ በጣም ውስጤ ፈራ፣ ውስጤ ፈራ ማለት ለምን ፈራ ታላችሁኝ? ብዙ ጊዜ ማለት ነው የኮንትራት እህቶቻችንን እንትን የሚልኩ ብር የሚልኩ እህቶቼ ዲፍረት ውስጥ ነው የገቡት ማለት ነው። ምክንያቱም እነዚህ እህቶች ተጠፉ በቀጥታ እነሱ ናቸው የሚያዙት እና እስር ቤት ገብታ እንደሆነ ብዬ ልቤ በጣም ፈራብኝ። እንደው ባካችሁ በአላህ share አድርጉና የት እንዳለች እንደው በቅርብ ያያችኋት፣ ስልኳ ሞከርኩት፣ መስመር ስልኳ አይሰራም እና እስር ቤት ገብታ እንዳይሆን ብዬ በጣም ተጨንቄያለሁኝ። እንደዚሁም ደግሞ አንዲት እህቴ በአካውንቷ ብር አስገብታ ነበርና ያው አላየችውም በእርግጠኝነት እና እንደዛ ነበረ። እስኪ በአላህ ያያችኋት ወይ በቅርብ ያናገራችኋት እህቶች ካላችሁ እስኪ ንገሩኝ ማለት ነው። ንገሩኝ፣ share እያደረጋችሁ አድርሱላት። ግን እንደው በሰላም ይሆን ወይ? እኔ በጣም ነው ውስጤ የፈራው። ምክንያቱም የኮንትራት እህቶችን በጠለብ ያላችሁ እህቶችን ብር ሲልኩ ማለት ነው አንድ ነገር ማወቅ ያለባችሁ ነገር እነዛ እህቶች ተዛ ተኮንትራት ተጠፉ በቀጥታ እነዚህ እህቶች ናቸው ብር የሚልኩላቸው እህቶች ናቸው የሚያዙ። ምክንያቱም አንቺ ነሽ ያስጠፋሻል ነው የሚባሉት። እና ብዙ ሰው ለምንድን ነው እሺ የማይለው? አሁን የኮንትራት እህቶችን ብር ላኩ ሲባሉ እሺ አይሉ። ምክንያቱም ቢጠፉ እኔ ነኝ ነገ እስር ቤት የምገባው፣ እኔ ነኝ የምያዘው። በ system ይያዛሉ። በባንክ ቤት በሚልኩት ቁጥራቸው እዛ ሁሉ ነገራቸው እዛ ስላለ እዛ ይያዛሉ። ስለዚህ እንደዛ ስለሆነ እሺ አይሉም። እሺ ብለው አይልኩም አብዛኛውን ሰው ማለት ነው። ደግሞ አንዳንዶቹ ደግሞ ብዙ ብር ይጠይቃሉ። እና እንደዛ ስለሆነ ነው እህቶቼ። ግን እንደዚህ እያደረጉ የሚልኩ እህቶችን ተዳፍረውም የሚልኩ እህቶች አሉ። ብቻ አላህ ጀዛቸውን ይክፈላቸው። ግን ደግሞ ማንም ሰው ቢሆን ፈልጎና ወዶ አይደለም እንትን የሚለው ማለት ነው የሚጠፋው ማለት ነው። ወይ ሰዎቹ በጣም ክፉ ይሆናሉ፣ ወይ ደግሞ ደሞዝ አይሰጡም። በተለያየ ነገር በተለያየ ምክንያት በተለያየ ችግር እርምጃ ይወስዳሉ ማለት ነው። እና በዚህ ምክንያት ነው አለኩል ያህልን እህቶቼ በሙሉ አላህ ያስመቻችሁ እና እንደ ጎጃም ሚዲያን የምታውቋት ካላችሁ የምትከታተሉኝ ከምትከታተሉኝ ውስጥ እህቶች የምታውቋት እህቶች ወይም ደግሞ በቴሌግራም ስሟ የእናቴ ልጅ ወይም ደግሞ በትክክለኛ ስሟ አሲያ፣ አሲያ ማን እንደሆነች ግን አላውቅም። አሲያ ወይም ደግሞ እሙ ከዲጃ የምትባለዋን የጎጃምን ልጅ ኢቃማ ያላት ናት። እና እሷን ልጅ ቁጥር የምታውቁ ወይ ቁጥር ቀይራ ከሆነ እሺ፣ ቁጥር ብትቀይር እንኳን ዩቱቧ ላይ እናገኛን ነበረ። ነገር ግን ከሁሉም እርቃለች፣ የለችም። ምን ሆና ነው? በሰላም ነው ወይ? ስልኳም አይሰራም። እና ሀገር ገብታም ከሆነ ሀገር ገብታለች ብላችሁ እስኪ የምታውቁ ካላችሁ ሀገር ገብታ ከሆነ ነገሩን። ደግሞ ሀገር ብትገባም ቢያንስ እንኳን ቪዲዮ መልቀቅ አንድ ሁለት ቪዲዮ ገባሁ እንኳን ብላ መልቀቅ ትችል ነበር። እና ውስጤ በጣም ፈርቷል። አላቅም። ስልኳን በተደጋጋሚ ሞከርኩትኝ፣ ግን ስልኳም አይሰራም። እና እባካችሁ እስኪ የምታውቋት እህቶች ካላችሁ share አድርጉላት። አንዲት እህትም በእሷ account፣ በእሷ የባንክ account ብር ልከዋል ሰዎቿ ማለት ነው። እና እሷም እንደዚሁ እየተጨነቀች ነው ያለችው። ነገር ግን ያው በዩቱቧም ላይ የለችም ልጅቷ። ለአንድ ዓመት ያክል በታማኝነት ስልክላት ነበር የቆየችው። እንደው ምናልባት ይሄ case አጋጥማ ከሆነ በሰላም ነው ወይ የጠፋችው? ብቻ አላቅም፣ ውስጤ ተረብሿል። እስኪ የምታውቋት ካላችሁ እባካችሁ share እያደረጋችሁ ይህም ቪዲዮ እስኪ እንዲደርሳት የምታደርጉ እህቶቼ ካላችሁ አድርጉ ማለት ነው። ጎጃም ሚዲያ ወይም ደግሞ በትክክለኛ ስሟ አሲያ ወይም ደግሞ እሙ ኸዲጃ ወይም ደግሞ የልጅ እናት የምትለዋ ልጅ ማለት ነው። በጣም ጎበዝ ልጅ ናት እስከማውቃት ድረስ። እንደው ብቻ ለዚህ ሀገር ላይ በጣም ከባድ ነው። አለኩል ያሊን ሀዋላ የሚሰራ ሰው ሁሉ በጣም ከባድ ነው ሀቂቃ ማለት ነው። እህቶች ደግሞ ያው ይቸገራሉ። ኮንትራት ላይ ብዙ በደል አለ፣ ብዙ ጭቆና አለ። በዛ በዛ ምክንያት እንግዲህ እርምጃ ይወስዳሉ ይወጣሉ ማለት ነው። ስለዚህ ያው ከባድ ነው። እነሱ ወጡ ማለት ደግሞ እነዚህኞቹ ደግሞ በ account የላኩት ሰዎች ደግሞ ምን ይደረጋሉ? ተይዘው እስር ቤት ይገባሉ። በቃ ፍርዱ እንኳን ከባድ ነው። እዚህ ሀገር ደግሞ ከባድ ነው፣ ህጉ በጣም ከባድ ነው። እና አለኩል ያለን እስኪ አላህ ይድረስላት፣ በሰላም ያደርግላት፣ የጠፋችበትን በሰላም አላህ ያደርግላት። እኔ በጣም የተጨነኩት ነገር ምንድነው ስልኳ አልሰራ ሲለኝ ነው። ስልኳ አልሰራ ሲል እንደገና ደግሞ ከዩቱብ ላይ መጥፋቷ በጣም ነው ውስጤን ያጨናነቀው ማለት ነው። ስልኳ ቢዘጋ ምናልባት ስልክ ሲም ካርድ ተቆርጦ ነው ይባላል። እሺ okay። ግን ከዩቱብ ላይ እንዴት ጠፋች? አንደኛ ዩቱቧ monetize ሆኖላታል። በጣም ነበረ ቪዲዮ የምትሰራው እና በቃ ያ ነገር በጣም ነው የሚከብደው። ያ ነገር ከሁሉም ነገር ስልኳ ዝግ፣ በዩቱብም በቴሌግራምም በዋትሳፕም በመስመርም ሁሉም ስልኳ ተዘጋግቷል እና በቃ በጣም ነው ልቤ የፈራው ማለት ነው። እስቲ እንደው ባካችሁ የምታገኟት ብር የላከችው ልጅ ተጨንቃለች። እኔም ደግሞ ተጨንቄያለሁ። እንደው በሰላም ነው ወይ እንደው በደህናዋ ይሆን ወይ እንደዚህ ጥፍትፍት ያለችው? ምክንያቱም እስከማውቃት ድረስ በጣም መልካም ልጅ ናት። ምን ሆና ይሆን የጠፋችው የሚለው በጣም ነው ያስጨነቀኝ። አገርማ ገብታ ከሆነ እሰየው፣ እንደው አላህ ያደርግላት፣ እውነት ያደርግላት። ብቻ ሸርን ነገር ሁሉ አላህ ያደርግላት እና የምታውቋት እንደው ያያችኋት ወይ ደግሞ ስለሱ አኽባር የሰማችሁ ካላችሁ እባካችሁን comment ስር አስቀምጡልኝ እላችኋለሁኝ። ውዶች ማሮች በጣም ወዳችኋለሁ። በጣም ነው ጭንቅ ያለኝ ሀቂቃ ማለት ነው። እስኪ አላህ ያስገኛት ያ ረቢ። አላህ ይፈርጀን፣ ሁላችንም ከችግሮች ሁሉ አላህ ይፈርጀን፣ ሀገራችንን ሰላም ያደርግልን። ወጥቶ ተመቅረት አላህ ይጠብቃችሁ እህቶቼ። ብያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ብያላችሁበት ዓለም ዳርቻ ሰላማችሁ ብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንደምታዩ እንቅልፌ መጥቶ አይኔ ሁላ ቀልቷል። ደህና ሁኑ።